አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ነሐሴ 9 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የፓርላማ አባላትና የደቡብ ክልል ምክር ቤት ተመራጮች የሚያካሂዱትን የጋራ ውይይት መድረክ ጨምሮ ሌሎች በርካታ መረጃዎችን ይዘናል። ዳሩሰላም ተሾመ ዜና ላፍታውን እየመራሁ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ግዙፍ ወታደራዊ ኃይል ለመገንባት እየሰራ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ ሎጂስቲክስ ዋና መምሪያ ከሁሉም እዞች ከተውጣጡ የሎጂስቲክስ አመራሮች ጋር ዓመታዊ የስራ አፈጻጸምን በመገምገም ለጦር ኃይሎች ጠቅላይ ኢታማዦር ሹሙ ገለጻ አቅርበዋል። በዚህ ወቅት ፊልድ ማርሻል ብርሃኑ ጁላ እንደተናገሩት በ2015 በጀት ዓመት ለሰራዊታችን የተሟላ ሎጂስቲክስ በማቅረብ አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራ ነው ብለዋል። የሎጂስቲክስ አቅርቦት የሰራዊቱ የጀርባ አጥንት መሆኑን የጠቀሱት ፊልድ ማርሻሉ በሁሉም አቅጣጫ የውስጥና የውጭ ጠላቶቻችን ግንባር ፈጥረው ቢሰለፉም ለሰራዊታችን የተቀናጀ ሎጂስቲካዊ ፍላጎቶችን በማቅረብ ከሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ብለዋል። በ2015 በጀት ዓመት ሰራዊቱ ዘመኑ ያፈራቸውን ወታደራዊ ቴክኖሎጂዎችን እናስታጥቃለን ያሉት ፊልድ ማርሻል ብርሃኑ ጁላ የሎጂስቲክስ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ቦታና ሰዓት የሚያስፈልገውን ሁሉ በማቅረብ ሎጂስቲክስ የሰራዊቱ ደጀን መሆኑን ገልጿል። አትሚስ በሚል ስያሜ የተደራጀው የኢትዮጵያ ሰላም አስከባሪ ሰራዊት የደቡብ ምዕራብ ሶማሊያ ቀጠናን መረከቡ ተገለጸ። በደቡብ ምዕራብ ሶማሊያ በአሚሶም ሰላም ማስከበር ተልዕኮውን ሲወጣ የነበረው ስድስተኛው ዙር የኢትዮጵያ ሰላም አስከባሪ ሰራዊት አትሚስ በሚል ስያሜ በአዲስ አደረጃጀት ለተቋቋመው ሰላም አስከባሪ ኃይል የርክክብ ስነ ስርዓት አካሂዷል። በርክክብ ስነ ስርዓቱ ላይ በሴክተሩ ስር የሚገኙ ድጋፍ ሰጪ ድርጅቶችና የጸጥታ ኃላፊዎች በታዛቢነት ተገኝተዋል። የሴክተር 3 ዋና አዛዥ ብርጋዴር ጀነራል ዘውዴ ሰጣርጌ እንደተናገሩት ሴክተሩ ግዳጁን ከተቀበለ ጀምሮ በተሰማራበት የግዳጅ ቀጠና የአካባቢውን ሰላምና ጸጥታ በማረጋገጥ ወንድም የሆነውን የሶማሊያን ሕዝብ ያለምንም የጸጥታ ስጋት በሰላም ወጥቶ እንዲገባ ማድረግ ችሏል ብለዋል። በቅርቡም በሶማሊያ ያለምንም የጸጥታ ችግር የተካሄደው ዲሞክራሲያዊ ምርጫ አንዱ የስራችን ውጤት ማሳያ ነው ሲሉም ዋና አዛዡ ብርጋዴር ጀነራል ዘውዴ ገልጸዋል። የአዲሱ የሴክተር 3 የአትሚስ አዛዥ በመሆን ቀጠናውን የተረከቡት ብርጋዴር ጀነራል በስፋት ፈንቴ በቀድሞው ሴክተር አዛዥ ገለጻ የተደረገላቸው ሲሆን የአትሚስ አዛዡ በበኩላቸው እንደገለጹት በቀጣይ የስራ ዘመን የተገኙ ጥንካሬዎችን ለማስቀጠል የአትሚስን ተልዕኮ በብቃት እንፈጽማለን ሲሉ መናገራቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። ኢትዮጵያ በአውሮፓ ህብረት የገንዘብ እገዳ ምክንያት የሳተላይት መፈብረኪያ መገጣጠሚያ ማዕከል መገንባት አለመጀመሯ ተገለጸ። ኢትዮጵያ በቻይና ያመጠቀቻት 70 ኪሎ ግራም የምትመዝን ሳተላይት በሀገር ውስጥ ማምጠቂያውን ለመተካት ታስቦ እየተሰራ እንደሆነ መገለጹ ይታወሳል። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት እንዳስታወቀው ሳተላይትን በሀገር ውስጥ መፈብረክ የሚያስችል AIT የተሰኘ ፕሮጀክት የአውሮፓ ህብረት ገንዘቡን ባለመልቀቁ መጀመር አልተቻለም ብለዋል። ፕሮጀክቱ እስከ 50 ሚሊዮን ዩሮ ወጪ የሚጠይቅ ሲሆን የፈረንሳይ መንግስትና የአውሮፓ ኢንቨስትመንት ባንክ ድጋፍ ለማድረግ ከ2 ዓመት በፊት መስማማታቸው ተገልጾ ነበር። ይሁን እንጂ ለጋሾቹ ገንዘቡን ባለመልቀቃቸው የማዕከሉን ግንባታ ማስጀመር እንዳልተቻለ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ምክትል ዳይሬክተር ዶክተር የሽሩን አለማየሁ ለኢትዮ ኤፍኤም ተናግረዋል። ይህ ፕሮጀክት ሳተላይትን በሀገር ውስጥ መፈብረኪያ መገጣጠሚያና መፈተሻ ማዕከል እንደሆነም ሲነገር ቆይቷል። በሀገር ውስጥ የሚገነባውን የቴክኖሎጂ ማዕከል 500 ኪሎ ግራም የሚመዝኑ ሳተላይቶችን ማምረት የሚችል እንደሆነ ተነግሮ ነበር። የአማራ ልዩ ኃይል ህገወጥ መሳሪያ አዘዋዋሪ ግለሰቦችን በቁጥጥር ስር መዋሉ ተገለጸ።
የአማራ ልዩ ኃይል ለ45 ቀናት ክትትል ሲደረግባቸው የቆዩ ህገወጥ መሳሪያ አዘዋዋሪ ግለሰቦችን በቁጥጥር ስር መዋሉ ተገልጿል። መነሻቸው ኦሮሞ ብሔረሰብ አስተዳደር አርጡ ፋርሲ ወረዳ ጭረቲ ቀበሌ አድርገው እስከ ሰሜን ወሎ ወልዲያ ድረስ ህገወጥ የጦር መሳሪያ ሲያዘዋውሩ የነበሩ ግለሰቦች በተደረገ ኦፕሬሽን በቁጥጥር ስር በመዋል እየተጣራ መሆኑ ተገልጿል። የአማራ ልዩ ኃይል የበላይ ክፍለ ጦር አምስተኛ ሬጅመንት አዛዥ ዋና ኢንስፔክተር ምትኩ ሞላ እንደገለጹት በተሰራው ኦፕሬሽን የተያዙት መሳሪያዎች ተጠርጣሪዎች ለወራሪው የትግራይ ቡድንና ተላላኪው ሸኔ ሊተላለፍ የነበረ መሆኑን ገልጸው በተደረገው ጥብቅ ክትትል እስከ ግለሰቦቹ በቁጥጥር ስር መዋላቸውን ገልጸዋል። በተደረገው ኦፕሬሽን የተያዙት መሳሪያዎችም 2 ድሽቃ፣ 1 ብሬን፣ 1 ባለ አንድ እግር ታጣፊ ክላሽ፣ 1 ስታር ሽጉጥ፣ 340 የክላሽ ጥይት፣ 5 የብሬን ጥይት፣ 12 የሽጉጥ ጥይት፣ 4 የክላሽ መጋዘን፣ 1 የሽጉጥ መጋዘን፣ 1 ሱዙኪ የቤት መኪናና 150,180 ብር ጋር በቁጥጥር ስር መዋል ተችሏል ብለዋል። የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 ጀምሮ በሁለት ዙር እንደሚሰጥ ትምህርት ሚኒስቴር ገለጸ። የ2014 የሁለተኛ ደረጃ ትምህርት መልቀቂያ ፈተና በዩኒቨርሲቲዎች እንዲሰጥ መወሰኑ የሚታወስ ሲሆን የ2014 የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 2015 ጀምሮ በሁለት ዙር እንደሚሰጥ መታቀዱን የትምህርት ሚኒስቴር አስታውቋል። ፈተናው ከመስከረም 30 ቀን 2015 ዓ.ም ጀምሮ በሁለት ዙር እንዲሰጥ መታቀዱን በትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ተፈርሞ ለ42 ዩኒቨርሲቲዎች በተላከው ደብዳቤ ተገልጿል። በዚሁ መሰረት ዩኒቨርሲቲዎች የ2015 የአካዳሚክ ካላንደር የሁለተኛ ደረጃ ትምህርት መልቀቂያ ፈተና ወቅት ማለትም ከመስከረም 28 እስከ ጥቅምት 17 ታሳቢ በማድረግ እንዲያዘጋጁ የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ አሳስበዋል። ኢትዮጵያ የህዳሴ ግድቡን የሶስተኛ ዙር የውሃ ሙሌት ካከናወነች በኋላ ግብጽ የውሃ ሚኒስትሯን ከስልጣኗ አነሳች። የፕሬዝዳንት አብዱል ፈታህ አልሲሲ ጥያቄን ተከትሎ በእረፍት ላይ የነበረው የግብጽ ፓርላማ አስቸኳይ ስብሰባ አድርጎ በሀገሪቱ የካቢኔ ሚኒስትሮች ላይ ለውጥ አድርጓል። ግብጽ ከፍተኛ ትኩረት ከምትሰጣቸው መስሪያ ቤቶቿ መካከል አንዱ የሆነውና ኢትዮጵያ ልታጠናቅቀው የተቃረበችውን የታላቁ የኢትዮጵያ ህዳሴ ግድብ ጉዳይን ለዓመታት በቅርበት ሲከታተሉ የነበሩት የመስኖና የውሃ ሚኒስትሩ ሙሐመድ አብደል አቲ በአዲስ ተተክተዋል። የግብፅን የመስኖና ውሃ ሚኒስትርነት ቦታን የተረከቡት አዲሱ ተሿሚ ሀኒ ሴዊላም መሆናቸው ተነግሯል። ፕሬዚዳንት አልሲሲ በሚኒስትሮቻቸው ላይ ለውጥ ያስፈለገው በሀገር ውስጥና በውጭ ሀገሪቱን ጥቅም በማስጠበቅና ለሌሎች የሚሰጠውን አገልግሎት የበለጠ በማጎልበት የመንግስትን የአፈጻጸም ብቃት ለማጠናከር ነው ብለዋል። የግብጽ ሚዲያ የሆነው አልአህራም እንደዘገበው አዲሱ የግብጽ የመስኖና የውሃ ሚኒስትር የሚጠብቃቸው ቀዳሚ ስራ ኢትዮጵያ በአባይ ወንዝ ላይ እየገነባችው ያለው የህዳሴ ግድብ ጉዳይ ይሆናል ብለዋል። ኢትዮጵያ ግን የግድቡ ግንባታ ሆነ የውሃ ሙሌት በታችኛው ተፋሰስ ሀገራት ላይ የሚያስከትለው የጎላ ጉዳት የለም በማለት ግንባታውና የውሃ ሙሌቱን ወደ ማጠናቀቅ እየተቃረበች ትገኛለች። የተወደዳችሁ ተመልካቾቻችን ዜና ላፍታችን እንደቀጠለ ነው። አሁን በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። የፓርላማ አባላትና የደቡብ ክልል ምክር ቤት ተመራጮች የጋራ የውይይት መድረክ እያካሄዱ ነው። ህዝቡ ያነሳቸውን የመልካም አስተዳደር፣ የልማትና የጸጥታ ጉዳዮች እንደሚወያዩበት የደቡብ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋጤ ስርሞሎ ተናግረዋል። አፈ ጉባኤዋ እንደተናገሩት የመድረኩ ዋና ዓላማ ሁለቱ ምክር ቤቶች ወደ መረጣቸው ህዝብ ወርደው በቅንጅት ለመስራት በማሰብ እንደሆነም ነው ጨምረው የተናገሩት። ካሰኝር ጋር ዝርዝሩን ያቀርበዋል።
የጉራጌ ዞን ምክር ቤት ባለፈው ሐሙስ ባካሄደው ጉባኤ ከሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በክላስተር እንዲደራጅ በመንግስት የቀረበለትን የውሳኔ ሀሳብን በአብላጫ ድምፅ ውድቅ አድርጎታል። በዞኑ ምክር ቤት ስብሰባው ላይ ከተገኙ 92 አባላት መካከል 52ቱ የክላስተር አደረጃጀቱን ሲቃወሙ፣ ቀሪ 40 አባላት ደግሞ የድጋፍ ድምፃቸውን ሰጥተዋል። ከጉራጌ ዞን ምክር ቤት ውሳኔ 2 ቀናት በኋላ ደግሞ በዞኑ የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር ምክር ቤቶች አስቸኳይ ጉባኤዎችን አካሂደው የክላስተር አደረጃጀትን በሙሉ ድምፅ አጽድቀዋል። የክላስተር አደረጃጀትን ያጸደቁት የማረቆ፣ ቀቤና፣ መስቃንና ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ አስተዳደር ምክር ቤቶች ናቸው። መደበኛ ጉባኤውን ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ውሳኔ ለማሳለፍ በሚቀጥለው ሳምንት ረቡዕ ነሐሴ 11 ቀን 2014 ዓ.ም አስቸኳይ ስብሰባ ሊያካሂድ መሆኑን ገልጿል። የፌዴሬሽን ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ምክር ቤቱ አስቸኳይ ስብሰባውን በመጪው ረቡዕ እንደሚያካሂድ ለኢትዮጵያ ኢንሳይደር ማረጋገጣቸው ይታወሳል። ምክር ቤቱ ከደቡብ ክልል ጋር ተያይዞ የሚወስናቸው ውሳኔዎች ይኖራሉ ሲሉ ስብሰባው የተጠራበትን ምክንያት መግለጻቸውን መዘገባችን ይታወሳል። ዛሬ ደግሞ የደቡብ ክልል የፓርላማ ተወካዮች፣ የክልሉ አመራሮች፣ የዞንና ልዩ ወረዳ ዋና አስተዳዳሪዎችና አፈጉባኤዎች እንዲሁም የክልል ምክር ቤት ቋሚ ኮሚቴዎች ከዚህ ቀደም በህዝብ ተነስተው በነበሩ የልማትና መልካም አስተዳደር ጥያቄዎች እንዲሁም የጸጥታ ጉዳዮች ዙሪያ በሐዋሳ የጋራ ውይይት እያካሄዱ ነው ተብሏል። መድረኩን የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሌ እና የርዕሰ መስተዳድሩ ተወካይና በምክትል ርዕሰ መስተዳድር ማዕረግ የግብርናና ገጠር ልማት ዘርፍ አስተባባሪ አቶ ኡስማን ሱሩር እየመሩት ሲሆን ከህብረተሰቡ በየዘርፉ ተነስተው ለነበሩ ጥያቄዎች የተሰጡ ተግባራዊ ምላሾችና የተቋማት እንቅስቃሴዎች ላይ ውይይት እየተደረገ መሆኑ ነው የተገለጸው። በተመሳሳይም የህዝብ ተመራጮች የጋራ የውይይት መድረኮችን በማዘጋጀት የህዝቡን ተጠቃሚነት ለማረጋገጥ በቅንጅት እየተሰራ መሆኑን የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋጤ መግለጻቸውን የክልሉ የመንግስት ጉዳዮች ኮሚኒኬሽን ዘግቧል። የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱርሞሎ ለደቡብ ሬዲዮና ቴሌቪዥን ድርጅት እንደገለጹት የመድረኩ ዋና ዓላማ ሁለቱ ምክር ቤቶች በቅንጅት ወደ መረጣቸው ህዝብ ወርደው ለመስራት ነው ሲሉ ተናግረዋል። ተመራጮቹ ባለፉት ጊዜያት በጋራ ወደ መረጣቸው ህዝብ ወርደው ህዝቡ ያነሳቸውን የመልካም አስተዳደር፣ የልማትና የጸጥታ ጉዳዮች ማድመጣቸውን የተናገሩት አፈ ጉባኤዋ በቀጣይም ተመራጮቹ ከህዝብ ጋር በቅርበት መስራታቸውን ይቀጥላሉ ሲሉ አረጋግጠዋል። ዋና አፈ ጉባኤዋ ቀደም ሲል ከህዝብ የተነሱ ጥያቄዎች ምን ላይ እንደደረሱ በመድረኩ ውይይት ይደረግበታል ሲሉም ነው የገለጹት። በደቡብ ክልል ስር የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የተለያዩ ክልሎች የመደራጀት ጥያቄዎችን ባለፈው ሳምንት ሐሙስ ሐምሌ 28 ቀን 2014 ዓ.ም ለፌዴሬሽን ምክር ቤት አፈ ጉባኤ ጽህፈት ቤት ማስገባታቸውን ገልጸው ነበር። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት በጥያቄው ላይ ውይይት አካሂዶ በአጭር ጊዜ ውስጥ ውሳኔ ወስኖ የሚያሳውቅ ይሆናል ሲሉ መግለጻቸውም ይታወሳል።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁ ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀ።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።